በውርስ ያገኙት ቤት በመንግስት ተወስዶ በምትክ በተሰጣቸው ቦታ ላይ የካሳ ገንዘብ ተቀብለው የሰሩት ቤት በትዳር ጊዜ የተፈራ ተብሎ የጋራ ሊሆን ይገባልን? የወይዘሮ ፀሐይና የአቶ አሰፋ የትዳር ጀንበር ጠልቃለች። ፍቺ መጥቷል። እርሱን ደግሞ የንብረት ክፍፍል ጥያቄ ተከትሎታል። ወይዘሮ ፀሐይ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 10 የሚገኘው ቤት የጋራችን በመሆኑ ቤቱንና ከቤቱ የሚገኘውን የኪራይ ገቢ ልካፈል ሲሉ ለፍርድ ቤት አቤቱታ አቅርበዋል። ይህንን ቤት በተመለከተ የቀድሞ ባል መልስ ሰጥተዋል። ይህ ቤት ከእናቴ በውርስ ያገኘሁት ቤትና ቦታ በመንግስት ለልማት በመወሰዱ በተሰጠኝ ምትክ ቦታና የካሳ ገንዘብ የተሰራ ነው። የጋራ ሳይሆን የግል ንብረቴ በመሆኑ ቤቱንም ሆነ ኪራዩን ላካፍል አይገባም በማለት መልስ ሰጥተዋል። እርሶስ ምን ብለው ይሆን? ሰበርስ ምን ወስኖ ይሆን? አሁን ተመጥኖ ይቀርባል። ጆሮና ቀልባችሁን ሰጥታችሁም እንድታደምጡ ተጋብዛችኋል። እኔ ተናግሬያለሁ፣ ደግሞ አልሰማንም እንዳትሉ። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ አልሰማንም እንዳትሉን ስፖንሰር አድርገው አቅርቦላችኋል። እንኳን ለ2018 አዲስ ዓመት አደረሳችሁም ብለዋል። መልካሙ ነገር ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል። ትኩረቴን እዚህኛው ቤት ላይ አደረግኩት እንጂ ወይዘሮ ፀሐይ ማለትም የቀድሞ ሚስት ሌላም ሰነድ አልባ ቤትና የኪራይ ገቢ፣ 400 እግር ባህር ዛፍ ከነ ይዞታው፣ በንግድና ዳሽን ባንክ ያለ ገንዘብ፣ የቤት ዕቃዎች እንዲሁም የመቃብር ፉካና እድሮችን ልካፈል ሲሉ ጠይቀዋል። የቀድሞ ባልም ከተጠየቁት ሁሉ ምንገዶኝ ትካፈል ያሉት ያመኑት የመቃብር ፉካና እድሮቹን ነው። ጉዳዩ የቀረበለት ፍርድ ቤት የውርስ ቤቴን ለልማት አስረክቤ ባገኘሁት ምትክ ቦታና የካሳ ገንዘብ የሰራሁት ቤት የግሌ ነው የሚለውን የአቶ አሰፋን ክርክር አልተቀበለውም። ቤቱ የተሰራው ጋብቻ ፈጽመው አብረው እየኖሩ በነበረበት ጊዜ መሆኑ በቀድሞ ባልም ያልተካደ በምስክሮችም የተረጋገጠ በመሆኑ የጋራ ንብረታቸው ነው በማለት ቤቱንም ሆነ ከኪራይ የሚገኘውን ገንዘብ እኩል እንዲካፈሉ ወስኗል። በሌሎች ንብረቶችም ላይ ውሳኔ ሰጥቷል። አቶ አሰፋ ይህንን ውሳኔ ተቃውሞ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ብለዋል። ፍርድ ቤቱም ተቀብሏቸዋል። ቤቱ የጋራ ሳይሆን የግል ነው በማለት የቀደመውን ውሳኔ ሽሮታል። ወይዘሮ ፀሐይ ለጠቅላይ ፍርድ ቤት ይግባኝ ቢሉም አልተሳካም። በመጨረሻም ጉዳዩን ወደ ሰበር ወስደዋል። ሰበርም በመዝገብ ቁጥር 2037 15 ውሳኔ ሰጥቷል። ሰበር ግን ምን ወስኖ ይሆን? ይህ ውሳኔ በቅጽ 27 ስለወጣ ሙሉን እንድታነቡት አደራዬን ላስቀድም። ሰበር የግራ ቀኙን ክርክር በፍርድ ሐተታው ጽፎታል። ቤቱ በውርስ ያገኙት ቤት ለልማት ፈርሶ በተሰጣቸው ምትክና የካሳ ገንዘብ በትዳር እያሉ የተፈራ ስለመሆኑ በግራ ቀኙ መታመኑን በውሳኔው ገልጿል። ሰበር በእርግጥ ባልና ሚስት ጋብቻቸውን በሚፈጽሙበት ጊዜ በየግል የነበሯቸው ንብረቶች ወይም ከጋብቻ በኋላ በውርስ ወይም በስጦታ በየግላቸው ያገኟቸው ንብረቶች የግል ንብረቶቻቸው ሆነው ይቀራሉ። ይሁን እንጂ እነዚህ የግል ንብረቶቻቸው ወደ ሌላ መልክ ሲቀየሩ ወይም ሲለወጡ ግን ተፈጻሚ የሚሆነው የቤተሰብ ሕግ አንቀጽ 58 ድንጋጌ መሆኑን ጠቀሰም። አድማጮች፣ ይህ የሕግ ድንጋጌ ደግሞ እንዲህ ይነበባል። በግብይት የተገኙ ንብረቶች። 1. ባልና ሚስት ከተጋቡ በኋላ አንዱ የግል ሀብቱ በሆነ ንብረት ለውጥ ያገኘው ወይም በግል ገንዘቡ የገዛቸው ወይም የግል ንብረቱን ሽጦ የሚያገኘው ገንዘብ የግል ሀብቱ ይሆናል። 2. በዚህ አንቀጽ ንዑስ አንቀጽ 1 የተመለከተው ድንጋጌ ተፈጻሚ የሚሆነው በግብይት የተገኘው ንብረት የግል ይባልልኝ ብሎ አንደኛው ወገን ጥያቄ ሲያቀርብና ፍርድ ቤት ሲያጸድቀው ብቻ ነው። በዚህ ድንጋጌ መሰረት አቶ አሰፋ የግል ይባልልኝ ብለው ማስመዝገባቸውን ወይም ማረጋገጣቸውን የስር ፍርድ ቤት የውሳኔ ግልባጭ አያመለክትም። በመሆኑም ቤቱ የጋራ ነው በማለት ወስኗል። የሕግ ትርጉም የተሰጠበት ጉዳይም ይሆነ ጋብቻ በፍቺ ውሳኔ እስከፈረሰበት ድረስ ባልና ሚስት በትዳር አብረው እየኖሩ ያፈሩት የመኖሪያ ቤት ቤቱ የተሰራው በባል ወይም ሚስት በውርስ የተገኘ ቤትና ቦታ ለልማት ተወስዶ በተሰጠ ምትክ ቦታና በተከፈለ የካሳ ገንዘብ በመሆኑ ቤቱ የግል ሀብቴ ነው በሚል የሚቀርብ ክርክር የካሳ ገንዘቡ ለቤቱ ስራ የዋለ ስለመሆኑ በፌዴራል የቤተሰብ ሕግ አንቀጽ 58 መሰረት ቤቱ የግል ሀብት እንዲባልልኝ በማለት ለፍርድ ቤት አቤቱታ ቀርቦና ፍርድ ቤቱም ቤቱ የባል ወይም የሚስት የግል ሀብት ነው ብሎ ያጸደቀበት አግባብ ካልሆነ በቀር ቤቱ የጋራ ሀብት እንጂ የግል ሀብት ነው ሊባል የማይችል ስለመሆኑ ነው ያለው። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ አልሰማንም እንዳትሉን ስፖንሰር አድርገው አቅርበውላችኋል። እንኳን ለ2018 አዲስ ዓመት አደረሳችሁም ብለዋል። መልካሙ ነገር ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል።